ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 12 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በኢትዮጵያ በረሃብ ሳቢያ ዜጎች መሞት መጀመራቸው፣ ሩሲያ ፖላንድን ማስጠንቀቅ፣ የኢትዮጵያ ቤተክርስቲያን በኒውዮርክ መዘጋት፣ ኢኮኖሚያዊ አሻጥርና የመንግስት ተሳትፎ፣ የአፋሮች ተቃውሞና ምክትል ኤታ ማጆር ሹሙ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በኦሮሚያ ክልል ጉጂ ዞን በረሃብ ሳቢያ ሰዎች እስከ መሞት መድረሳቸው ተገለጸ። አቶ ሽመልስ አብዲሳ ዛሬ በጨፌ ኦሮሚያ የክልሉን ችግሮች ፈተናል ማለታቸው እንዳሳዘናቸው የአካባቢው መረጃዎች ገለጹ። አቶ ሽመልስ አብዲሳ በኦሮሚያ ክልል በአስፈጻሚው አካል የተከናወኑ ስራዎች አበረታች ነው ማለታቸው በችግሩ ስቃይ እንደመቀለድ የቆጠሩት አሉ። ኦሮሚያ ክልል በምስራቅ ጉጂ ዞን በተለይም በሶስት ቦታዎች በጎሮዶ፣ ሊበንና ጉርሜን ወረዳዎች በተፈጥሮ ዝናብ መጥፋት ሳቢያ በተከሰተው ድርቅ እንስሳት ብቻ ሳይሆን በአሁኑ ወቅት ዜጎች ጭምር እየሞቱ መሆናቸውን፣ በተቃራኒው መንግስትና የኦሮሚያ ክልል ችግሩን እያድበሰበሱ መሆኑና በዛሬው ዕለት በአዳማ በተጀመረው የጨፌ ኦሮሚያ የክልሉ የምክር ቤት ስብሰባም ጉዳዩን ለማድበስበስ መሞከራቸው ተገልጿል። መንግስት አካባቢው በሸኔ ቁጥጥር ስር ነው በሚል በተለይ በሶስቱ ወረዳዎች ምንም አይነት የዕለት ደራሽ እርዳታ ባለመኖሩ፣ ትራንስፖርት በመቋረጡ በድርቁ ሳቢያ አስቀድሞ ህዝቡ አርብቶ አደር በመሆኑ ከብቶቹ ሞተው አሁን ረሃቡን መቋቋም ያቃታቸው ህጻናትና ሴቶችን ጨምሮ በረሃቡ ሳቢያ ዜጎች እየሞቱ መሆኑን መረጃው መታፈኑን ምሳሌ ጭምር በመጥቀስ ለህብር ሬዲዮ በላኩት መረጃና በሰጡት ማብራሪያ ገልጸዋል። ከሶስቱ ወረዳዎች በተጨማሪ በዋድራና ሰባ ቦሩም ወረዳዎች ችግሩ ቀደም ሲል እንዳሉት ሶስቱ ወረዳዎች ባይሆንም 50% ያህል ህዝቡ ጉዳት እንደደረሰበትና በአሁኑ ወቅት መንግስትና ህዝብ ካልደረሰ በዚህም አካባቢ ያለው ችግር አስከፊ ሊሆን እንደሚችል ስጋታቸውን ገልጸዋል። በዚሁ ምስራቅ ጉጂ ዞን ሊበን ወረዳ አልቤ ቀበሌ ነዋሪ የሆኑ አንድ እናትን በምሳሌነት ያነሱት እነዚሁ መረጃ ምንጮች ረሃቡን መቋቋም ያቃታቸው እኚህ እናት በአካባቢው ትራንስፖርት የሸኔ ታጣቂዎች አሉ በሚል መቋረጡን ተከትሎ በአካባቢው አጠራር ቀያ የሚባለውን መዓዛው እንደ ሽቶ የሚሆነውን ሳር መሳይ የሚጨስ ነገር ይዘው ሸጬ ለልጆቼ ዱቄት ገዝቼ እመጣለሁ ማለት እስከ ነገሌ ድረስ በባዶ ሆዳቸው በእግር ተጉዘው ነገሌ ሸጠው ዱቄት ገዝተው ከተመለሱ በኋላ ልጆቹ ዱቄቱን አብስለው እንዲበሉ ሰጥተው ከተረፋችሁ እበላለሁ በማለት በተኙበት በረሃብ ሳቢያ መሞታቸው በተለይ በማህበረሰቡ ዘንድ ቁጭትና ሀዘን መፍጠሩን ጭምር ገልጸዋል። የጨፌ ኦሮሚያ እያደረገ ባለውና ዛሬ በጀመረው ሁለተኛ መደበኛ ጉባኤ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ የክልሉን የ7 ወራት ስራ አፈጻጸም በተመለከተ ለጨፌ አባላት በሰጡት ማብራሪያ በክልሉ ባለፉት 7 ወራት የተፈጸሙት ተግባራት አበረታች ናቸው ሲሉ መግለጻቸውን፣ በአካባቢው ያለውን የረሃብ ሁኔታና የህዝቡን ችግር ወደ ጎን ያደረገ መሆኑን በወቀሳ ጭምር እነዚሁ ምንጮች አንስተዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ህዝቡ በረሃብ ላይ እያለ በደርግ ጊዜ ይደረግ እንደነበረው ገዢው ብልጽግና ፓርቲ በድግስ ገንዘብ ማባከኑን ተከትሎ የቀረቡ ላሉ ወቀሳዎች በጉባኤው ላይ ሳይጠየቁ በሰጡት ምላሽ በደርግ ጊዜ በረሃብ ሳቢያ ህዝብ ይሞት ነበር፣ አሁን እንስሳት እንጂ ህዝብ መሞት አልጀመረም በማለት ለድርጊታቸው መከላከላቸው ይታወሳል። በምስራቅ ጉጂ ያለው ሁኔታ እጅግ አሳሳቢ በመሆኑ ከመንግስት ውጭ ያሉም ዓለም አቀፍ የረድኤት ድርጅቶችና በተለይም የሰብአዊ መብት ተሟጋቾች የህዝቡ ድምጽ እንዲሆኑ እነዚህ ወገኖች ጥሪ አቅርቡልን ሲሉ ጥያቄም አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከዩክሬን ጋር በደም አፋሳሽ ጦርነት ውስጥ የምትገኘው ሩሲያ ጎረቤቷ ፖላንድን አስጠነቀቀች። የፕሬዝዳንት ባይደን የፖላንድ ጉዞ የስጋት ደመናም አጥሎብቶበታል ተባለ። በሩሲያ ላይ ማዕቀብ የጣሉ ምዕራባውያን አገራት የነዳጅ ዋጋ እንዲያሸቅብ ምክንያት መፍጠራቸው ተገለጸ። ኒውስዊክ ዛሬ እንዳስነበበው የአሜሪካው ፕሬዝዳንት ጆ ባይደን ፖላንድን ሊጎበኙ በዋዜማ ላይ ባሉበት ወቅት የሩሲያው የደህንነት ካውንስል ምክትል ሹም የሆኑት ዲሚትሪ ሜድቬዴቭ የፖላንዱ ጠቅላይ ሚኒስትር ማቲቬስ ማርዌኪ ባለፈው ሳምንት ከዚህ በኋላ ከሩሲያ ጋር ያለንን ግንኙነት በተለይ ግብይቶቻችንን እናቋርጣለን ማለታቸው ከፍተኛ ዋጋ ያስከፍላል ብለዋል። የቀድሞው የሩሲያ ፕሬዝዳንት የነበሩት ዲሚትሪ ከጎረቤታችን ፖላንድ ይህ አይነቱ የጸረ ኢኮኖሚ ተኮር ትስስርን የሚያራምድ አገላለጽ ቀላል የማይባል ዋጋ ሊያስከፍል ይችላል። ይህንን ችግር ፖላንድ ልትቋቋመው አይቻላትም። ፖላንድ ከጀርመን ናዚ ወታደሮች የታደጓት የሩሲያ ቀይ ወታደሮች ወይም Red Army ውለታን የካደች አገር ስትሆን የሩሲያ ወታደሮች በዩክሬን ላይ እያካሄዱ የሚገኙት ጥቃትን ፖላንድም ከናዚ ወረራ ጋር ማያያዟም አሳፋሪ ነው ብለውታል የሩሲያው ከፍተኛ ባለስልጣን ዲሚትሪ። የሰሜን አትላንቲክ አገራት ወይም ኔቶ መሪዎች በሩሲያ እና የዩክሬን ቀውስ ዙሪያ ለመነጋገር ወደ አውሮፓ መናገሻ ከተማ ቤልጅየም በዚህ ሳምንት የሚያቀኑት ፕሬዚዳንት ባይደን ፖላንድን በቅድሚያ ይጎበኛሉም ተብሎ ይጠበቃል። ይህ በዚህ እንዳለ ከተጀመረ አንድ ወር ሊጠጋም ጥቂት ቀናት የቀረው የሩሲያና የዩክሬን ውጊያ በዓለም ኢኮኖሚ ላይ ከፍተኛ ቀውስ ያስከተለ ሲሆን እንደ ስንዴም በቆሎ የመሳሰሉት የምግብ ግብአቶች ዋጋቸው በአሜሪካ ሳይቀር ማሻቀቡን የጠቀሰው አይሪሽ ኤግዛማይነር በአሁኑ ወቅት የአንድ በርሜል ድፍድፍ ነዳጅ ዋጋ ወደ 115 የአሜሪካን ዶላር ወይም በ6% ዋጋ ጭማሪ ማሳየቱ በነዳጅ ሀብቷም የበለጸገችውና በላኪነቷም የታወቀችው ሳውዲ አረቢያ የዓለም ነዳጅ ገበያን ለመቀነስ ምንም አይነት አፋጣኝ ምላሽ እንደማትወስድ መግለጿ ሩሲያ አባል የሆነችበት የዓለም ነዳጅ አምራቾችና ላኪዎች ማህበር ኦፔክ በመርህ ደረጃ የነዳጅ ምርታማነትን ለመጨመር አለመፈለጋቸው ታላቅ ስጋት ፈጥሯል ሲል አስነብቧል።
የአብን አመራሮች ከጉባኤተኛው የቀረበባቸውን ተቃውሞ አድበስብሰው ጉባኤያችንን በሰላም አጠናቀናል የሚል መግለጫ አወጡ። ማዕከላዊ ኮሚቴው በህገወጥ መንገድ ያደረገው ምርጫ ተቀባይነት እንደሌለው የምክር ቤት አባላቱ ገልጸዋል። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴና የጠቅላላ ጉባኤ ስብሰባውን በተሳካ ሁኔታ ማጠናቀቁን አስመልክቶ ዛሬ ማምሻውን መግለጫ ያወጣ ሲሆን ትላንት የጠቅላላ ጉባኤ ስብሰባ ላይ ማዕከላዊ ኮሚቴው ከአንድ ቀን አስቀድሞ ስራ አስፈጻሚ ኮሚቴ አባላትን ምርጫ ማካሄዱን ይፋ ያደረገ ሲሆን ይህንኑ ምርጫ ተከትሎ ከአብን ህገ ደንብ ውጪ ነው፣ ስራ አስፈጻሚ ኮሚቴውን መምረጥ ስልጣን ያለው ጠቅላላ ጉባኤ እንጂ ማዕከላዊ ኮሚቴ አይደለም፣ ምርጫችሁን አንቀበልም፣ ከእንደገና ምርጫ እናደርጋለን በማለት በአጀንዳነት ተይዞ የነበረውና ማዕከላዊ ኮሚቴ መረጠ የተባለውን በግርግር በጉባኤተኛው ለማጽደቅ የተደረገው ሙከራ ያልተሳካ ሲሆን ይህንኑ ተከትሎ ከረፍት መልስ ከረጅም ጭቅጭቅ በኋላ የንቅናቄው ሊቀመንበር ዶክተር በለጠ ሞላ ሌሎች አመራሮችን ጨምሮ ጉባኤውን ረግጠው መውጣታቸው በጉባኤተኛው ላይ ከፍተኛ ቅሬታ አስነስቷል። 500 ከሚደርሱት ጉባኤተኞች መካከል ፕሬዝዳንቱን ጨምሮ 80 ያህል ጥለው ሲወጡ የቀሩት petition በመፈራረም ህጉ እንዲከበርና ከህግ ውጭ አመራሩ የሰጣቸው ውሳኔዎች ተግባራዊ እንዳይሆኑ እንቅስቃሴ ማድረግ መጀመራቸው ተገልጿል። አብን ማምሻውን ባወጣው መግለጫ ማዕከላዊ ኮሚቴው በድርጅቱ የስትራቴጂክ ጉዳዮች ላይ ተዘጋጅቶ በቀረበው በንቅናቄው የ5 ዓመት ስትራቴጂክ እቅድ ላይ በጥልቅ ተወያይቶ የማሻሻያ ሀሳቦችን አካቶ ማጽደቁን፣ የንቅናቄው ማዕከላዊ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ በጥልቀት መወያየቱን፣ በሀገሪቱ እየተባባሰ የመጣው የደህንነት ስጋት አሳሳቢ መሆኑን በመገምገም አፋጣኝ መፍትሄ እንደሚያሻውና መንግስት በዚሁ ረገድ ተቀዳሚ ኃላፊነቱን እንዲወጣ መጠየቁን፣ በ12ኛ ክፍል ሀገር አቀፍ ዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ እየተነሳ ያለው ጥያቄ ከተማሪዎች ወላጆች አልፎ የማህበረሰባችን ጥያቄ በመሆኑ አገር አቀፍ ፈተናዎች ድርጅትና ትምህርት ሚኒስቴር አስቸኳይ እልባት እንዲሰጡ እናሳስባለን። እስከዚያው ድረስ ግን የተማሪዎች የዩኒቨርሲቲ ምደባ እንዲዘገይ በአጽንኦት እንጠይቃለን ብለዋል። ማዕከላዊ ኮሚቴው በንቅናቄ የመዋቅራዊ እና አሰራር ቁመና በመፈተሽ ንቅናቄው የቆመለትን ሀገራዊ ህዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል የአመራር ስምሪት ማስተካከያ አድርጓል በማለት አስቀድሞ ምርጫ አካሂዷል የተባለውን የአመራር ሽግሽግ ሲል በመግለጫው ጠቅሷል። አቶ ዮሴፍ ኢብራሂም የንቅናቄው ምክትል ሊቀመንበርነታቸውን፣ አቶ አዲሱ ሀረጋዊን የፖሊሲና ስትራቴጂ ኃላፊነታቸውን፣ አቶ መልካሙ ጸጋ የማዕከላዊ ጽህፈት ቤት ኃላፊነታቸውን በፈቃዳቸው ለመልቀቅ ጥያቄ ማቅረባቸውን የጠቀሰው ይኸው መግለጫ ዶክተር በለጠ ሞላ ሊቀመንበር፣ አቶ መልካሙ ሹምዬ ምክትል ሊቀመንበር፣ ዶክተር ቴድሮስ ኃይለማርያም የማዕከላዊ ጽህፈት ቤት ኃላፊ፣ ዶክተር ደሳለኝ ጫኔ የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊ፣ አቶ ዩሱፍ ኢብራሂም የህግና ስነ ምግባር ጉዳዮች ኃላፊ፣ አቶ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ አቶ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ፣ አቶ ክርስቲያን ታደለ የፖሊሲና ስትራቴጂ ኃላፊ፣ አቶ ሀሳቡ ተስፋው የአደረጃጀት ጉዳዮች ኃላፊ ሆነው እንዲሰሩ መወሰኑን በዚሁ መግለጫ ጠቅሷል። ትላንት የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ አስቀድሞ ለመንግስቱ መገናኛ ብዙሃን የአብን ጉባኤ ስራ አስፈጻሚ ኮሚቴ አባላቱን እንደመረጠ አድርጎ የሰጠውን አስተያየት ራሱ ያስተባበለ ሲሆን ጉባኤው አዲስ ምርጫ አላካሄደም፣ ማዕከላዊ ኮሚቴ ያደረገውም የምርጫ ሽግሽግ ነው ሲል መግለጹን ጠቅሰን መዘገባችን ይታወሳል። በአብን ጉባኤ ላይ የተነሱት ተቃውሞዎች የምርጫ ሽግሽግ ሳይሆን ያደረጋችሁት የስራ አስፈጻሚ ኮሚቴ ምርጫ ነው፣ ይህንኑ በመንግስት መገናኛ ብዙሃን ጭምር ጠቅሳችኋል። በንቅናቄው ህገ ደንብ መሰረት ማዕከላዊ ኮሚቴውን ጠቅላላ ጉባኤው ነው እንጂ ሊመርጥ የሚችለው ማዕከላዊ ኮሚቴው በላይ ስልጣን ያለው ጠቅላላ ጉባኤ በመሆኑ በንቅናቄው ህገ ደንብ አንቀጽ 11 መሰረት ሕግ ጥሳቸዋል በሚል ክርክር የነበረ ሲሆን አመራሮቹና ተከታዮቻቸው ረግጠው የወጡበት ምክንያትም ይህንን ለማስፈጸም ፈቃደኛ ባለመሆናቸው መሆኑን በጉባኤ ውስጥ ሕግ እንዲከበር ጥያቄ ካቀረቡ የአብን ጠቅላላ ጉባኤ አባላት መካከል አንዱ አቶ ከፋለ ገበየው ጥያቄያችን ሕግ ይከበር ነበር፣ ያልተግባባ ነው በአንድ ነጥብ ብቻ ነው። ስራ አስፈጻሚው ሕግ ጥሶ ራሱ ማዕከላዊ ኮሚቴ መምረጡ ሲሆን ይህ ስልጣን የጠቅላላ ጉባኤው እንጂ የስራ አስፈጻሚው ስልጣን አይደለም የሚል ብቻ እንደነበርና ይህንኑ ባለመቀበል አመራሩ ረግጦ መውጣቱን ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአፍሪካ ቀንድ የቻይና መንግስት ልዩ ልዑክ ሆነው በቅርቡ የተሾሙት አዲሱ ዲፕሎማት የኢትዮጵያን ጉዳይ ቸል እንዳይሉ ሲሉ አንድ የአሜሪካ አንጋፋ ዲፕሎማት ጥሪ አቀረቡ። የቻይናው ዲፕሎማት በበኩላቸው የአፍሪካ ቀንድ በምዕራባውያን ጣልቃ ገብነት ወገቡ ጎብጧል ባይ ናቸው። በቅርቡም ከኤርትራ፣ በጅቡቲ፣ በኢትዮጵያ፣ በኬንያ፣ በሶማሊያ የስራ ጉብኝት በማድረግ ከአገራቱ ከፍተኛ መሪዎች ጋር የጋራ ተኮር ውይይቶችን ያደረጉት አዲሱ በአፍሪካ ቀንድ የቻይና ልዩ ልዑክ ዡዋ ቢንግ መሾምንና የአፍሪካ ቀንድ ጉዟቸውን በተመለከተ በቀድሞ በአፍሪካ ጉዳይ የአሜሪካ ከፍተኛ ሹም በኢትዮጵያና በጊኒም አምባሳደር ሆነው ያገለገሉት ቲቦር ናጂ በወዳጆች ትስስር ገጻቸው እንዳንሸራሸሩት ለአዲሱ የቻይና የአፍሪካ ቀንድ ሹም መልካም የስራ ተኮር ጉብኝትና ዘመን እመኝላችኋለሁ ብለዋል። በአሜሪካና በቻይና መካከል ትልቅ ልዩነት መኖሩን ያልሸሸጉት አምባሳደር ቲቦር በኢትዮጵያ ውስጥ ሰላም ለማምጣት የሚታየው ሰቆቃን ለማስቆም ማንኛውም ወገን ምስጋናዬን አክብሮትም ላቅ ያለ ነው በማለትም ቻይና በኢትዮጵያ ቀውስ ጉዳይ የሰላማዊ እጆቿን እንድትዘረጋም አምባሳደር ቲቦር ናጄ ጥሪ አቅርበዋል። አገራቸው ቻይና የብሔራዊ ጥቅሟንና ከአፍሪካ አገራት ጋር ያላትን ጥቅም በሚዛናዊነት በመያዝ በጦርነት በተለይ ቀውሶች እየታመሰ የሚገኘው የአፍሪካ ቀንድ ችግርን ለመቅረፍ ካላት ምኞት አኳያ ኢትዮጵያና ኬንያ በዚህ ዓመት አጋማሽ ላይ የሰላምና መረጋጋት ተኮር ኮንፈረንስ በጋራ ለማዘጋጀት መስማማታቸውን ናይሮቢ ኬንያ ላይ ለመገናኛ ብዙሃን መግለጫ የሰጡት የቻይናው ልዩ ልዑክ ቤንግ አረጋግጠዋል። በኢትዮጵያና በኬንያ አማካኝነት ይካሄዳል ተብሎ የሚጠበቀው ኮንፈረንስ ውስጥ 8 የአካባቢው አገራት የሚሰባሰቡ ሲሆን የኮንፈረንሱ ዋነኛ ዓላማም በአካባቢው የሚታየው ግጭቶችና ያለመረጋጋትን ይቀርፋል ተብሎም ይጠበቃል ተብሏል። እንደ ቻይናው አዲሱ የአፍሪካ ቀንድ ዲፕሎማት ቤንግ እምነት የአፍሪካ አህጉር የምዕራባውያን ተጽዕኖ ተጭኖታል። በርካታ የአፍሪካ ቀንድ አገራት ቻይና ለተሻለ የሰላምና የደህንነት መስፈን ጥረት ታድርግልን ሲሉ ጥያቄ አቅርበዋል ባይ ናቸው። በእነዚህም የአፍሪካ አገራት መካከል አንዳንዶቹም በውጪ ኃይሎች ጣልቃ ገብነት ወገባቸው ጎብጧል፣ ተሰላይተዋል። የድንበር፣ የጎሳ፣ የሃይማኖት ልዩነትና ግጭቶችም አካባቢውን እያመሰው ይገኛል ያሉት የቻይናው አዲሱ ዲፕሎማት ከዚህ አኳያ የቻይና ጣልቃ ገብነትም በጋራና በመከባበር የሚካሄድ ጥምረት አስፈላጊነትና ወሳኝነት አለው ብለዋል። ካለፈው መጋቢት 12 2022 ኤሮፓ አቆጣጠር ጀምሮ ከኤርትራም፣ ከኢትዮጵያም፣ ከኬንያም፣ ከጅቡቲና ከሶማሊያ መሪዎች ጋር የተገናኙት የቻይናው ባለስልጣን አገራቸው ቻይና በቀጣይነትም በጋራም ትሰራለችም ብለዋል።
በጦርነት ከደቀቁ አካባቢዎች አንዱ በሆነው ዋግ የተከሰተው ረሃብ አሳሳቢ ነው። መንግስት ተግባራዊ እርምጃ አለመውሰዱ እያስወቀሰ ይገኛል። አሸባሪውና ወራሪው የህወሓት ኃይል በተደጋጋሚ ጥቃት ከፈጸመባቸውና ዝርፊያ፣ ውድመት ካደረሰባቸው የአማራ አካባቢዎች አንዱ በሆነው ዋግምራ ዞን በተለያዩ አካባቢዎች ላይ በተለይም የሽብር ቡድኑ ረዘም ያለ ጊዜ በቆየባቸው ቦታዎች ላይ የተከሰተው ረሃብ አሳሳቢ ደረጃ ላይ መድረሱ ተገልጿል። መንግስት ተግባራዊ ምላሽ አለመስጠቱ እያስወቀሰው ይገኛል። በአሸባሪው ኃይል ወረራ ስር በቆየው የዋግ አካባቢ ህዝቡ በዋግምራ ዞን በወረራ የተፈናቀሉ ወገኖች ለከፋ ረሃብ መዳረጋቸው ተደጋግሞ የተገለጸ ቢሆንም የፌዴራል መንግስቱ የአደጋ መከላከል ኮሚሽን በተደጋጋሚ ለሚቀርብለት ጥያቄ ምላሽ ያለመስጠቱ በአሁኑ ወቅት በረሃብ ሳቢያ ህጻናት ከፍተኛ ጉዳት እንደደረሰባቸው የሚያሳዩ ከአካባቢ የወጡ ምስሎች እጅግ አስፈሪና በህዝቡ ላይ እየደረሰ ያለውን ሰቆቃ ማጋለጣቸው ተቃውሞ እያስነሳ ይገኛል። የአማራ ብሔራዊ ንቅናቄ አብን የነፍስ አድን ጥሪ ሲል በዋግ ያለውን የረሃብ ሁኔታ አሳሳቢነት አስመልክቶ ጥያቄ አቅርበዋል። በትህነግ ወረራ ሲሰቃይ የቆየው ህዝባችን መካከል በዋግ ዞን በወረራ የተፈናቀሉት ወገኖች ለከፋ ረሃብ መዳረጋቸውን ለማወቅ ችለናል ያለው አብን እነዚህ ወገኖቻችን ሀብትና ንብረታቸው ተዘርፎ ንብረታቸው ወድሞ የተሳደዱ ከመሆናቸው በተጨማሪ የወገን ትኩረት አንሷቸው አሁን ላሉበት አሳዛኝ ሁኔታ ተዳርገዋል። አሁን ያሉበት ሁኔታ በታሪክ የምናውቀውን ረሃብ የሚያስታውስ ብዙዎቹን እንዳናጣቸው የሚያሰጋ ነው ያለው አብን ወረራውን በአንድነት እንደተፋለምነው ሁሉ በዋግምራ ዞን ለሚገኙ ተፈናቃዮች የነፍስ አድን እርዳታ እንድናደርግ አብን ጥሪውን ያቀርባል ብለዋል። የአማራ ክልልና የፌዴራል መንግስቱና ተቋሞቻቸው የሚቀምሱት ላጡ እናቶች፣ ህጻናት አዛውንቶች በአስቸኳይ የነፍስ አድን እርዳታ እንዲያደርስ ጥሪውን ያቀረበው ንቅናቄው አገር በቀልና የውጭ እርዳታ ድርጅቶች፣ ሀገር ወዳድ ኢትዮጵያውያንና የአብን አባላት ለወገኖቻችን የምትችሉትን በማድረስ ህይወታቸውን እንድንታደግ ጥሪ እናቀርባለን ብለዋል። አብን ጉዳዩ ከሚመለከታቸው አካላት ጋር በመሆን ለወገኖቻችን የሚደረገው ርብርብ የሚያግዝ ሲሆን አመራሩና አባላቱ በቀዳሚነት እንደሚሳተፉ ለማሳወቅ እወዳለሁ ብለዋል። ከጥቂት ቀናት በፊት በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር ከሚገኙ የዋግ አካባቢዎች ወደ ሰቆጣ በርከት ያሉ ተፈናቃዮች መምጣታቸውና ያሉበት ሁኔታ አሳሳቢ መሆኑን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በኢትዮጵያ በድርቅ ሳቢያ ጉዳት ለደረሰባቸው 6.4 ሚሊዮን ዜጎች የዕለት ደራሽ እርዳታ እየቀረበ መሆኑን የአደጋ ስጋት አመራር ኮሚሽን የገለጸ ሲሆን ኮሚሽነሩ ምትኩ ካሳ ለመንግስቱ መገናኛ ብዙሃን እንደገለጹት ላኒና ተብሎ በሚታወቀው የአየር ንብረት ለውጥ በኢትዮጵያ ከፍተኛ ተጽዕኖ ማሳደሩን የሀገሪቱ ደቡብና ደቡብ ምስራቅ እንዲሁም ቆላማ አካባቢዎች የሚገኙ የህብረተሰብ ክፍሎች እዚህ የአየር ንብረት ለውጥ ተጎጂ መሆናቸውን በመጠቆም በዚህ ችግሩ ለደረሰባቸው 6.4 ሚሊዮን ዜጎች የዕለት ደራሽ ድጋፍ በፌዴራል መንግስት በአጋር አካላትና በክልሎች ቅንጅት በመቅረብ ላይ ይገኛል ብለዋል። ይሄ በአርብቶ አደር አካባቢዎች የተከሰተውን ድርቅ ለመቋቋም የሚደረገው ጥረት በሌሎች አካባቢዎች በተለይም በጦርነቱ ሳቢያ የተፈናቀሉትን በተመለከተ የሚቀርበውን የዕለት ደራሽ እርዳታ ጥያቄ አስመልክቶ በመግለጫቸው የጠቀሱት ነገር የለም። ይህ ብሬ ወቅታዊ መረጃ ምንጭ ነው።
በአሜሪካ አገር በኒውዮርክ ግዛት ውስጥ ብቸኛውና የመጨረሻው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆነው የአምልኮት ስፍራ ስራውን እንዳያከናውን ችግር ገጠመው ተባለ። ፓች እንደዘገበው በዕለተ እሁድ ላለፉት 16 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናኖችን ወደ ፈጣሪያቸው የሚጸልዩበት እርስ በርሳቸውም የሚገናኙበት ማዕከል በመሆን በኒውዮርክ ግዛት በዌስት 112 ጎዳናና አዳም ክላይተን ፎዌል መንገድ ላይ የሚገኘው የቤተ ለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአማርኛና በእንግሊዝኛ ቋንቋም ለምዕመናኖቹም ሲያስተላልፍ የነበረው ሃይማኖታዊ ስርዓት ባለፈው 3 ዓመት ከህንጻ ቤተክርስቲያኑ ባለንብረቶች ጋር በተፈጠረው ክርክር ከዚህ ሳምንት በኋላ አይከናወንም ተብሏል። በኒውዮርክ ማንሃታን ጎዳና ላይ ብቸኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆነው ቤተ ለማርያም ቤተክርስቲያን ከአከራዩ ከኒውዮርክ ግዛት ክፍለ ከተማ እንደ ፈረንጆቹ አቆጣጠር ከ2019 ጀምሮ የተከፈተው ቦታውን ልቀቁ ጥያቄን ለመቀልበስ የቤተክርስቲያኒቱ አባቶች ምዕመናኖች ያቀረቡት ጥያቄን ጆሮ ዳባ ልበስ ያለው ክፍለ ከተማው የኢትዮጵያውያን፣ የትውልደ ኢትዮጵያውያን፣ የካሪቢያን እና የጥቁሮችም የእምነት ተከታዮች ዋነኛ የጸሎትን የመሰባሰቢያ ቦታ ሆኖ ያገለገለው ቤተ ለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንጻና አካባቢውን ለዝቅተኛ የኑሮ ህይወት ለሚኖሩ ዜጎችም ይከፋፈላል ብሏል። በተለያዩ የዓለም ዳርቻዎች ተሰደው የሚገኙ ኢትዮጵያና ትውልደ ኢትዮጵያን ለአምልኮት ስፍራም ለማግኘት በእምነት ከማይዛመዷቸው ወገኖችና ተቋማት ሳይቀር የአምልኮት ቦታ በመከራየት ሳይቀር የተለያዩ መስዋዕትን ሲከፍሉ መቆየታቸው በተለያዩ ጊዜያት የወጡ መረጃዎችም ይገልጻሉ።
የአፋር ህዝብ እኛ በአሸባሪ ህወሓት እየተገደልን እኛን ተራምዶ የእርዳታ እህል ወደ ትግራይ አይሄድም ሲሉ አቋማቸውን የጎሳ መሪዎች ግልጽ ማድረጋቸው ተገለጸ። አፋር ዛሬም ብቻውን ይወጋል። ምክትል ኤታ ማዦር ሹሙ ስለ ስልጠና ያወራሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደርና የአሸባሪውና ወራሪው የህወሓት ኃይል አመራሮችን በጓዳ ያደራድራሉ የሚባሉት የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት በአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ወደ ትግራይ በአፋር በኩል እርዳታ ስለሚገባበት ሁኔታ ከአፋር የጎሳ መሪዎች ጋር በትላንትናው ዕለት ውይይት ያደረጉ ሲሆን በዚህ የጎሳና የሃይማኖት አባቶች በተገኙበት የሀገር ሽማግሌዎች በተሳተፉበት ውይይት ላይ እኛ የሞትን ዛሬም ድረስ አሸባሪውና ወራሪው ኃይል በከባድ መሳሪያ ጭምር ህጻናት፣ ሴቶችን ሳይቀር እየገደለና ከፍተኛ ውድመትና ጦርነት ከፍቶብን ብቻችን እየተዋጋን በአፋር መንገድ አንድም እርዳታ አይሄድም በማለት በግልጽ ያላቸውን አቋም በጋራ ያሳወቁ ሲሆን ጦርነቱ ዛሬም ከአሸባሪና ወራሪው ኃይል ጋር የቀጠለ ሲሆን መከላከያ ሰራዊቱ ቆሞ እያየ መሆኑን ገልጸዋል። የአፋር የመረጃ ምንጮቻችን ይፋ እንዳደረጉት የጎሳ መሪዎቹን፣ የሃይማኖት አባቶቹንና የሀገር ሽማግሌዎቹን የጋራ መግባባትና ውሳኔ በማየት ተጨማሪ አስተያየት ሳይሰጡ የቀድሞ የናይጄሪያ ፕሬዝዳንት ከአካባቢው መመለሳቸውን እነዚሁ ምንጮች ጠቅሰው በአፋር ክልል ባለስልጣናት በኩል ከፌዴራል መንግስት የሚደረገውን ጫና ተከትሎ ወደ ትግራይ እርዳታ ይግባ፣ ጦርነቱ ቢኖርም ወደ ትግራይ የሚገቡ ተሽከርካሪዎችን ህወሓት አላቆምም ብሏል የሚሉ ጥያቄ ተቀባይነት የሌለውና አሸባሪ ህወሓት ከአፋር ክልል ሙሉ ለሙሉ እንዲወጣ ለአፋር ህዝብ ስጋት መሆኑ እስካላበቃ ድረስ በየጊዜው የሚያደርጋቸውን ጭፍጨፋዎች የፌዴራል መንግስት ቆሞ እያየ እኛን አዞ በዚህ በኩል እህል አሳልፎ ሊሰጥ አይችልም። የእርዳታ ስርጭቱ እንዲቋረጥ የተደረገው በአሸባሪ ቡድኑ ጥቃት በመሆኑ አስቀድሞ የተከፈተብን ጦርነት ይቁም ሲሉ ግልጽ ማድረጋቸውን ገልጸዋል። ጠቅላይ ሚኒስትሩ ከብልጽግና ፓርቲ ስብሰባም በኋላ በተለይም የክልሉ አንዳንድ ባለስልጣናትን በግልጽ እስከ ማስጠንቀቅና ማስፈራራት መድረሳቸውን እነዚሁ ምንጮች የገለጹ ሲሆን ባለስልጣናቱ ከጎሳ መሪዎች ተቃውሞ ገጥሟቸው እንደነበርም ጨምረው ገልጸዋል። ይህ በእንዲህ እንዳለ የመከላከያ ሰራዊቱ ዛሬም በአፋር ክልል ህዝቡ ብቻውን እንዲዋጋ ቆሞ እያየ ሲሆን የመከላከያ ሚኒስትር ምክትል ኤታ ማጆር ሹም የሆኑት ጀነራል አበባው ታደሰ በምዕራብ እዝ የሚሰጠውን ስልጠና አስመልክቶ ንግግር ያደረጉ ሲሆን በአፋር ስላለው ጦርነትም ሆነ ስለ አሸባሪው ህወሓት ዳግም ወረራ የጠቀሱት ነገር የለም። ምዕራብ እዝ ከህግ ማስከበርና የህልውና ዘመቻው እስከ ህብረ ብሔራዊ አንድነት ዘመቻ ከፍተኛ ድል ያስመዘገበ ነው ያሉት ምክትል ኤታ ማጆር ሹሙ በምዕራብ እዝ ለሰራዊቱ አመራሮች የወታደራዊ ሳይንስና የአመራር ጥበብ ስልጠና ላይ በመገኘት ንግግር ባደረጉበት ወቅት አሸባሪ ህወሓት ቡድን የከፈተውን ጦርነት መቀልበስ የተቻለው ከአመራር እስከ ታችኛው የሰራዊት አባል ባለው የሀገር ፍቅር ስሜትና ቁርጠኝነት መሆኑን መግለጻቸውን የመከላከያ ሚኒስትሩ በማህበራዊ ገጹ አሳውቋል። አመራር ሁለገብ ብቃትና ልምድ ቢኖረውም የሚመራውን ክፍል በስልጠና ያዘጋጃል ያሉት ጀነራል አበባው ሰራዊት ሰልጥኖ ለግዳጅ ዝግጁ ሆኖ ሲጠብቅ ውጊያን በአጭር ጊዜና በአነስተኛ ኪሳራ ድልን ማስመዝገብ ይቻላል ብለዋል። የህልውና ዘመቻው የመጀመሪያ ምዕራፍ ተጠናቋል በሚል መንግስት የሰጠውን መግለጫ ተከትሎ በተለይም ከአፋርና አማራ ክልል የሽብር ቡድኑ ሙሉ ለሙሉ እንደወጣ ተደርጎ ሲሰጥ የነበረውን መግለጫ ተከትሎ ለሚቀርቡ ተቃውሞዎች ከዚህ ቀደም ጀነራሉ በይፋ በሰጡት ቃለ መጠይቅ ምዕራፍ 1 ተጠናቋል ማለት ምዕራፍ 2 ይቀጥላል፣ አሸባሪ ኃይሉ ትጥቅ እስካልፈታ ድረስ እርምጃው ይቀጥላል ማለታቸው ይታወሳል። በአፋር ክልል ስለሚደረገው ጦርነትም ሆነ በወልቃይት በኩል የሽብር ቡድኑ ስለሚያደርገው ተደጋጋሚ ትንኮሳ በተመለከተ ጀነራሉ የገለጹት ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጠቅላይ ሚኒስትር አብይ አህመድና በህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል መካከል ከአንድ ዓመት በኋላ የቀጥታ የስልክ ውይይት ተደረገ የሚለው ዜናም በተመለከተ የመንግስት ኮሚኒኬሽን ሚኒስቴር ምላሽ ሰጠ። ተቋሙ ዛሬም በመረጃ ፍሰት የኋልዮሽ እየተጓዘ መሆኑ ተመልክቷል። አገር በጦርነትና በደህንነት ስጋት ውስጥ በወደቀችበት ወቅት ለመረጃ ቅርበትና ፍሰትም ፈጣን ምላሽም ሊሰጥ ይገባል ተብሎ በብዙዎች ዘንድ የሚጠበቀው የመንግስት ኮሚኒኬሽን አገልግሎት የሚመሩት ዶክተር ለገሰ ቱሉ ለጀርመን ራዲዮ የአማርኛው ክፍለ ጊዜ ዶቼ ቬሌ በሰጡት አስተያየት በጠቅላይ ሚኒስትር አብይ አህመድና በዶክተር ደብረጽዮን ገብረ ሚካኤል መካከል ተደርጓል የተባለው የስልክ ልውውጥ በኢትዮጵያ ውስጥ በተለይ በአማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠር የአማራ ማህበረሰብን ለማነሳሳት የሚፈልጉ ወገኖች የፈበረኩት ዜና እንጂ በጠቅላይ ሚኒስትር አብይ አህመድና በዶክተር ደብረጽዮን መካከል ምንም አይነት ድርድር ወይም የስልክ ውይይት አልተካሄደም ሲሉ ዶክተር ለገሰ ቱሉ መረጃውን አጣጥለዋል። የህወሓቱ አፈቀላጤ አቶ ጌታቸው ረዳም በዶክተር ደብረጽዮንና በጠቅላይ ሚኒስትር አብይ መካከል ባለፉት 18 ወራት የተካሄደ የስልክ ልውውጥ የለም፣ ይህ አይነቱ ወሬ አዲስ አበባ ላይ ካሉ ወገኖች ሆነ ተብሎ የሚሰራ የሚፈበረክ ሴራ ነው የሚል መግለጫ በማህበራዊ ትስስር ገጹ ላይ ካጋራ ከአንድ ቀን በኋላ በጉትጎታ ወደ መገናኛ ብዙሃን ብቅ ያለው የመንግስት ኮሚኒኬሽን አገልግሎትም ዛሬም እንደ ትላንቱ በፕሮፓጋንዳው ጦርነት በህወሓት እየተመራ መሆኑ አመላካችም አድርጎታል። በጠቅላይ ሚኒስትር አብይ አህመድና በዶክተር ደብረጽዮን ገብረ ሚካኤል መካከል ተደርጓል የተባለው መረጃ በቅድሚያ በማህበራዊ ትስስር ገጹ ያሰራጨው በአዲስ አበባ የዘ ኢኮኖሚስት መጽሔት፣ የጋርዲያንና የኳርቴዝ ጋዜጦች ዘጋቢ የሆነው በብዙዎች ዘንድ ለህወሓት የወገኑ ጽሁፎችን በማቅረብ የሚታማው እንግሊዛዊው ቶም ጋርድነር መሆኑ እየታወቀ ጋዜጠኛው በአገር ቤት ካለም በህግ የሚጠየቅበት ከሌለም አለመኖሩ ተጠቅሶ የሚወገዝበት የህግና የሞራል አግባብ እያለም ዶክተር ለገሰ ቱሉ ሰላምና መረጋጋት እንዳይፈጠር አጀንዳው እየተፈበረከ ያለው በአማራ ክልል ውስጥ ነው ማለታቸው ግርምታም ፈጥሯል። በኢትዮጵያ ፌዴራላዊ መንግስትና በአሸባሪ ህወሓት መካከል በጎረቤት ኬንያ ውስጥ ድርድር እየተካሄደ ነው፣ ኦነግ ሸኔና ህወሓት ከአሸባሪነት ስም ዝርዝር ይፋቃሉ የሚል መረጃዎች በስፋት በሚናኝበት ወቅት መቀሌና አዲስ አበባ የሚገኙት ፖለቲከኞች መረጃውን ሲያስተባብሉ አሊያም በይፋ ከመናገር ሲቆጠቡ ተስተውሏል።
ዋና መቀመጫቸውን በሰሜን አሜሪካ ያደረጉ በህቡና በይፋ እንታገላለን የሚሉት ሁለት የአማራ ድርጅቶች በጋራ መዋሃዳቸውን አስታወቁ። ከህዝቡ ላይ የተጫነውን መከራና ብሔራዊ ጭቆና ከመሰረቱ ለማላቀቅ ትግላችንን በጋራ እንቀጥላለን ብለዋል። መቀመጫቸውን በሰሜን አሜሪካ ያደረጉትና በአገር ቤት በህቡዕ የሚንቀሳቀሱት የምጽአተ አማራ ዓለም አቀፍ ንቅናቄና የአማራ ነጻነት ንቅናቄ ከ3 ወር በላይ በፖለቲካ፣ በመረጃና በዲፕሎማሲው ዘርፍ ተባብረው ሲሰሩ መቆየታቸውን በመግለጽ ለሁለት ተከታታይ ሳምንታት ለውህደት የሚያበቃቸውን ውይይት በማከናወን ትላንት መጋቢት 11 2014 ዓ.ም ከሁለቱም ድርጅቶች በተውጣጡ ከ11 የአመራር አባላት በላይ በተገኙበት ድርጅቱን ሁኔታ የሚያስተሳስራቸውን ተግባራትና ዓላማ፣ ራዕይ፣ አንድነትና ስትራቴጂ በመገምገም በጋራ መዋሃዳቸውን አስታውቀዋል። በዚሁ ስብሰባ ላይ ከኢትዮጵያ ጨምሮ ከአውስትራሊያ፣ ከአውሮፓ፣ ከካናዳና ከዚህ ከሰሜን አሜሪካ ዋና ዋና የድርጅቱ አመራሮች በውህደት ስብሰባው ላይ መሳተፋቸውን የጠቀሱት እነዚሁ ድርጅቶች ለኢትዮጵያ መፈራረስ ምክንያት የሆኑት የወያኔ ኦነግ ስርዓት ከስሩ መንግለው ለመጣል ሰላማዊና ፍትሃዊ መንግስት በአጭር ጊዜ ለመገንባት ጠቃሚ ሆኖ ያገኙት ውህደት መሆኑን በመጥቀስ የአማራ ድርጅቶች፣ ማህበራትና ታዋቂ ግለሰቦች ተቀራርበውና ተግባብተው ባለመስራታቸው የአማራ ህዝብ እልቂት፣ መፈናቀል፣ ሰብአዊና ቁሳዊ ውድመትና ምስቅልቅል እንዲቀጥል መደረጉን በመጥቀስ የእኛ መዋሃድና ተጠናክሮ በአንድነት መታገል ወቅቱ የሚጠይቀው መሰረታዊ ፖለቲካዊ መፍትሄ ነው ሲሉ ባወጡት መግለጫ ይፋ አድርገዋል። ድርጅቶቹ በይፋ ከዚህ ቀደም በሚያደርጉት እንቅስቃሴ ለአሜሪካ መንግስት፣ ለተባበሩት መንግስታት ድርጅትና ለአውሮፓ ህብረት በተለያዩ ጊዜያቶች በአገር ቤት ያለውን ተጨባጭ ሁኔታ፣ በአማራ ህዝብ ላይ ያነጣጠሩ ጥቃት አድራሾችን ማንነትና በጥቃቱ ተጠያቂ የሆኑ የመንግስት ባለስልጣናት ጭምር እንዲጠየቁ በተደጋጋሚ ጥያቄ በማቅረብ መቆየታቸውን በማንሳት በሀገር ቤት በህቡዕ የድርጅቶቹ አመራርና አባላት የበኩላቸውን እንቅስቃሴ ሲያደርጉ መቆየታቸውን ጠቅሰው ይህንኑ ትግል ተነጣጥሎ ከማድረግ ይልቅ በጋራ ለማድረግ በመወሰናቸው መዋሃዳቸውን አመልክተዋል። ድርጅቶቹ የተዋሃዱበትን የትላንቱን ቀን ታሪካዊ ውህደት ያሉት ሲሆን ህዝባችንን ከተጫነበት መከራና ብሔራዊ ጭቆና ከመሰረቱ ለማላቀቅ ትግላችንን አጠናክረን ለማስቀጠል በጋራ ቃል ገብተናል በማለት አመራሩ ያለምንም ተቃውሞና ድምፀ ተአቅቦ ውህደቱን በሙሉ ድምጽ ማጽደቁንም ገልጸዋል። እንደ ጠላቶቻችን ብዛት የሚከተሉት ጸረ አማራ ስትራቴጂ ዘላቂነት አኳያ በአንድነት በመግባባትና በመተጋገዝ ተጠናክረን ካልታገልን ትግላችን ውስብስብ፣ ግባችን ሩቅ፣ ነጻነታችንም ህልም፣ ውጤቱም ሀገር አልባነት በመሆኑ ደምጻተ አማራ ዓለም አቀፍ ንቅናቄና የአማራ ነጻነት ንቅናቄ ሁሉ ሌሎችም የአማራ ማህበራት፣ ድርጅቶችና የምሁራን ስብስብ እንዲሁም መላው ህዝባችን ከኛ ጋር በመዋሃድ ወይም ተባብሮ በመስራት የድርጅቶችንና የህዝባችንን አንድነትና ጥንካሬ ወደ ተቋማዊ ደረጃ እንድንለውጥ ለህዝባችን ተስፋና ራዕይ አመላካች ሂደት ተፈጥሮ እንዲቀጥል የበኩላችንን ጥረት እናደርጋለን ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። In and Out Income Tax በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰውትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477፣ አድራሻ ቪላ ቪታ ፊት ለፊት In and Out Income Tax።
በአሜሪካ የካሊፎርኒያ ግዛትን ወክለው በህዝብ እንደራሴነት በምረጡኝ ዘመቻ ላይ የሚገኙት አሪካ ሮደስ የታዋቂው የሙዚቃ የማህበራዊ አቀንቃኝና የበጎ አድራጎት ሰው የትውልደ ኤርትራዊው ኤርሚያስ አስገዶም ህልምን እውን እንደሚያደርጉት አስታወቁ። በመጪው ህዳር ወይም November 2022 እንደ ፈረንጆቹ አቆጣጠር በአሜሪካ ውስጥ ይካሄዳል ተብሎ የሚጠበቀው የግማሽ የስልጣን ዘመን ምርጫ midterm election ላይ ካሊፎርኒያን ሳን ፈርናንዶ ቫሊን በመወከል በምረጡኝ ዘመቻ ላይ የሚገኙት በሙያቸው አስተማሪ የሆኑት አሪካ ሮደስ ባለፈው ቅዳሜ በካሊፎርኒያ ከሚገኙ ትውልደ ኢትዮጵያውያን ተወካዮችን በማነጋገር በቀጣይነትም ካሊፎርኒያ ግዛት የሚኖሩትም ጸረ ኢትዮጵያ አቋም ያላቸው መሆኑ የሚነገርላቸው ሴናተር ብራድ ሼርማንን ከኮንግረስ አባልነት እንዲነሱ በማድረግ ረገድ በጋራ ለመስራት ፈቃደኛ መሆናቸውን በትላንትናው ዘገባችን ላይ መጥቀሳችን ይታወሳል። በምረጡኝ ዘመቻቸው የትውልደ ኢትዮጵያውያንና የትውልደ ኤርትራውያን ድምጾችን የሚሹት አሪካ ሮደስ ካነጋገሯቸው ታዋቂ ሰዎች መካከል አንዱ የሆኑት በሎስ አንጀለስ ከተማ ውስጥ ማራቶን የተሰኘ የንግድ ተቋም በመቆርቆር ለማህበረሰቡ ዕለታዊ ኑሮ መሻሻል በመጣጣር ላይ በነበረበት ወቅት በአንድ ጋጠ ወጥ ግለሰብ ከድርጅቱ ፊት ለፊት እንደ ፈረንጆቹ አቆጣጠር በወረሃ መጋቢት 31 2019 የተገደለው ኤርሚያስ ዮሴፍ አስገዶም በሙዚቃ ዓለም ኒፕሲ ሀስል ተብሎ በሚታወቀው አርቲስት ወላጅ አባት የሆኑት አቶ ዳዊት አስገዶም ጋር የተገናኙት እጩ አሪካ ከኒፕሲ ሀስል ወላጅ አባትም ከአቶ ዳዊት አስገዶም ለተደረገልኝ ድጋፍ ትልቅ ክብር ተሰምቶኛል። በእኔ የምረጡኝ አካባቢ የሚኖሩት አቶ ዳዊት አስገዶም በንግግራቸው ትህትናና ደግነት የተላበሱት ለእኔም መመረጥ ከጎኔ ለመቆም ያሳዩት ፈቃደኝነትና አመለካከትም ልቤን የሚነካ ነው ያሉት እጩ ተፎካካሪዋም አሪካ ሮደስ የአቶ ዳዊት ልጅ አርቲስት ኒፕሲ ጥሎት ያለፈውን የማህበረሰብ አቀንቃኝነት ህልሙን እገፋበታለሁ ብለዋል። እንደ ሎስ አንጀለስ መጽሔት ዘገባም በወጣትነቱ የተቀጨው አርቲስት ኤርሚያስ አስገዶም የሚኖርበትን ማህበረሰብና ዓለማችንን ወደ ተሻለ ኑሮም የመለወጥ ታላቅ ህልም የነበረው ሌላው ቀርቶም ከሎስ አንጀለስ ፖሊስ ጋር በጋራ በመሆን አንዳንድ ህገወጦችን ወደ ሰላማዊ ኑሮ ለማምጣትም ቀጠሮ ይዞም ሳለ በአጭር የተቀጨ አሟሟቱም የብዙዎችን ልብ የሰበረም ወጣት አርቲስት ነበር ሲል ዘክሮታል።
መንግስት ከኢድ እስከ ኢድ በሚል ስያሜ ታላቁ ጉዞ ወደ አገር ቤት ለማስጀመር ዝግጅት እያጠናቀቅኩ ነው ብሏል። የዝግጅቱ ብሔራዊ ስራ አስፈጻሚ ኮሚቴ አባላት ውይይት ማድረጋቸው ይፋ ሆኗል። ጠቅላይ ሚኒስትር አብይ አህመድ በታላቁ የረመዳን ወር በኢትዮጵያ ታላቁ የኢድ ሶላት እንዲደረግ ያስተላለፉትን ጥሪ ተከትሎ ከኢድ እስከ ኢድ በሚል ስያሜ ታላቁ ጉዞ ወደ ኢትዮጵያ መርሃ ግብርን ለማዘጋጀት ቅድመ ዝግጅት በመደረግ ላይ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ውጭ ጉዳይ ሚኒስቴር ዛሬ ማምሻውን በማህበራዊ ገጹ ይፋ እንዳደረገው በሚኒስቴሩ የሚመራ የመርሃ ግብሩ አስፈጻሚ ብሔራዊ ኮሚቴ የተዋቀረ ሲሆን አባላቱ በቅድመ ዝግጅት ስራዎች ዙሪያ ውይይት ማድረጋቸው ተጠቅሷል። ይህንኑ ኮሚቴ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና ኡስታዝ አቡበከር አህመድ በሰብሳቢነት የሚመሩት ሲሆን በውይይቱ ላይ አምባሳደር ብርቱካን ባደረጉት ንግግር የፈረንጆች አዲስ ዓመትን አስመልክቶ በነበረው ታላቁ ጉዞ ወደ ኢትዮጵያ በስኬት መጠናቀቁን በማመልከት በመላው ዓለም የሚኖሩ ኢትዮጵያና ትውልደ ኢትዮጵያን በወሳኝ ወቅት ለሀገራቸው ያላቸውን ድጋፍና ፍቅር በተግባር ያሳዩበት እንደነበር አስታውሰዋል። ከኢድ እስከ ኢድ በሚል ስያሜ የሚካሄደው ታላቁ የኢትዮጵያን ጉዞ ኢትዮጵያ በሃይማኖት፣ በታሪክ፣ በባህል ያላትን እሴቶች ለዓለም የምታሳይበት እንደሆነ ጠቅሰው መርሃ ግብሩ በስኬት እንዲጠናቀቅ ድርሻ ያላቸው አካላት በኃላፊነት እንዲሰሩ ጥሪ አቅርበዋል። ዝግጅቱ 16 መንግስታዊ ተቋማትን ያቀፈ አስፈጻሚ ኮሚቴ ተዋቅሮ ወደ ስራ መግባቱን ከብሔራዊ ኮሚቴው ጋር በመሆን ነጃሺ በጎ አድራጎት ድርጅትና ሀላል ፕሮሞሽን የመርሃ ግብሩ አዘጋጆች መሆናቸውን ጠቅሰዋል። የኮሚቴዎቹ ሊቀመንበር ኡስታዝ አቡበከር አህመድ እንዳሉት በዓሉ ኢትዮጵያ ያላትን ቱባ እስላማዊ እሴቶች ለማስተዋወቅና በጎ ተጽዕኖ በወዳጅ ሀገራት ላይ ለመፍጠር በሚያስችል መልኩ ይሰናዳል ያሉ ሲሆን በዓሉ ከሃይማኖታዊ ፋይዳው ባሻገር የቱሪዝምና ኢንቨስትመንት ፍላጎቶችን ለማሳደግ የሚያግዙ ምቹ አጋጣሚዎችን ለመፍጠር ያስችላል ብለዋል። በዓሉ በተለያዩ ምክንያቶች ችግር ላይ ለሚገኙ ዜጎች እርዳታ የሚሰባሰብበት እንደሚሆን የገለጹት ኡስታዝ አቡበከር በመላው ዓለም ያሉ የእስልምና እምነት ተከታይ የሆኑ እንዲሁም ሌሎች ኢትዮጵያና ትውልደ ኢትዮጵያን በሚዘጋጁት መርሃ ግብሮች ላይ ይሳተፋሉ ተብሎ ይጠበቃል ብለዋል። በዛሬው ውይይት ተሳታፊ የሆኑ የኮሚቴ አባላት ተቋማት ተወካዮች በሰጡት አስተያየት ከቀደመው የታላቁ ጉዞ ወደ አገር ቤት ተሞክሮን በመውሰድ የተሻለ ዝግጅት እንዲደረግ እንደሚሰሩ ገልጸው በዛሬው ውይይት የተለያዩ ይዘት ያላቸው የመርሃ ግብሩ እቅዶች ቀርበው ምክክር መደረጉንም ውጭ ጉዳይ አስታውቋል። በቀጣይ ቀናት የበዓሉ ሁነቶችና አጠቃላይ የመርሃ ግብሩ ለሕዝብ ይፋ እንደሚደረግ አስፈጻሚ ኮሚቴው አስታውቆ ከኢድ እስከ ኢድ መርሃ ግብር አስፈጻሚ ብሔራዊ ኮሚቴ አባል ከሆኑት ተቋማት የውጭ ጉዳይ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የጤና ሚኒስቴር፣ የአደጋ ስጋት አመራር ኮሚሽን፣ የኢትዮጵያ ዲያስፖራ ኤጀንሲ፣ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ የኢትዮጵያ ኢንቨስትመንት ኮሚሽን፣ ፌዴራል ፖሊስ፣ ጉምሩክ ኮሚሽን፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ አዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ ከተማ አስተዳደር፣ የመንግስት ኮሚኒኬሽንና የኢትዮጵያ አየር መንገድ እንደሚገኙ አስታውቋል። በመጀመሪያው ዙር የገና በዓልን ምክንያት በማድረግ ታላቁ ጉዞ ወደ ኢትዮጵያ በሚል ጠቅላይ ሚኒስትሩ ያደረጉትን ጥሪ ተከትሎ በተለያዩ ዓለማት የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ወደ ሀገር ቤት ገብተው ካለቁ በኋላ በተለይም የእነ አቶ ስብሐት ነጋን መፈታት ተከትሎ በመንግስት ላይ ቅሬታቸውን አንዳንዶች በይፋ እስከ ማቅረብ መድረሳቸውና መንግስት በተለይ በሀገሪቱ ያለውን የጸጥታ ሁኔታ በተመለከተ ትኩረት ሰጥቶ እንዲሰራ በተለያዩ የተፈናቀሉ አካባቢዎች ሄደው ያዩትን በተለያዩ መድረኮች ሲገልጹና ሲደግፉ እንደነበር ይታወሳል።
የአሜሪካ መንግስት በጎረቤት ሶማሊያ ውስጥ የሚንቀሳቀሰው አሸባሪው አልሸባብን የተቀላቀለው ዜጋውን ለጠቆመ ደጎስ ያለ ገንዘብ ጉርሻ እከፍላለሁ አለ። የአሜሪካም የውጭ ጉዳይ መስሪያ ቤት State Department ባወጣው መግለጫ በአሜሪካ ካሊፎርኒያ ግዛት ሳንዲያጎ ከተማ ውስጥ ነዋሪ የነበረው ጀሃድ ሰርዋን ሙስጠፋ ወይም አህመድ ጉሬ ከአልሸባብ ጋር ባለው ቁርኝት በጥብቅ ስለምንፈልገው ይህንን ተጠርጣሪ ግለሰብ ያለበትን ስፍራን ወይም ስለ ግለሰቡ ወቅታዊ ሁኔታ ለጠቆመ 5 ሚሊዮን የአሜሪካን ዶላር ጉርሻ ይሰጣል ብሏል። በሳንዲያጎ ውስጥ የከፍተኛ ደረጃ ምሩቅ የሆነው አህመድ ወደ ሶማሊያ እንደ ፈረንጆቹ አቆጣጠር በ2005 መጓዙም ከ3 ዓመት ቆይታ በኋላም አልሸባብን እንደተቀላቀለ መረጃው አለኝ ያለው የአሜሪካ የውጭ ጉዳይ መስሪያ ቤት ተጠርጣሪው ግለሰብ እጅግ ወሳኝ የሆኑ ወታደራዊ ስልጠናዎችን ለአልሸባብ የውጭ አገር ታጣቂዎች እየሰጠ መሆኑ የአልሸባብ የመገናኛ ብዙሃን ክፍልን እየዘወረ እንደሚገኝ፣ በአልሸባብና በሌሎችም አሸባሪዎች መካከል የጥፋት ግንባር እንዲፈጠር ጥረት በማድረግ ላይ እንደሚገኝ፣ አልሸባብ የሽብር ተግባራትን እንዲያካሄድ በመሪነት ደረጃ በመሰለፉም በጥብቅ እንፈልገዋለን ብሏል። በደቡባዊ ካሊፎርኒያ ግዛት ውስጥ የሽብር ወንጀል ክስ የቀረበበት የአሜሪካ ዜጋ የሆነው የ41 ዓመቱ ሙስጠፋ እንደ ኬንያው ካፒታል ኤፍኤም ዘገባ በአሜሪካ የስለላ ድርጅት ኤፍቢአይ በከፍተኛ ደረጃ ከሚታደኑ አሸባሪዎች መካከል አንዱ መሆኑ፣ በሶማሊያና በኬንያ ለደረሱ የተለያዩ የሽብር ጥቃቶችም ቀጥተኛም ሆነ የእጅ አዙር ተሳትፎ ያለው የአሜሪካ ዜጋ መሆኑ ካፒታል ኤፍኤም በትላንትናው ዕለት ከአሜሪካ የውጭ ጉዳይ መስሪያ ቤት የወጣውን የአፋልጉን መግለጫን ዋቢ አድርጎ አስነብቧል። ወደ 900 የሚጠጉ መደበኛ ወታደሮቹን ከሶማሊያ ግዛት የዛሬ አንድ ዓመት ጠራርጎ ያስወጣው የጸረ አልሸባብ ዘመቻውን ከጎረቤት ጅቡቲና ከኬንያ ሆኖ እያከናወነ መሆኑ የሚናገረው የአሜሪካ አስተዳደር ወደ ሶማሊያ ዳግም የመመለስ እቅድ እንዳለው ሰሞኑን ከፍተኛ ወታደራዊ የአሜሪካ ምንጮችን ዋቢ አድርገን መዘገባችን ይታወሳል።
በኢትዮጵያ እየተስፋፋ ለመጣው ኢኮኖሚ አሻጥር የመንግስት ባለስልጣናትና ከነሱ የተጠጉ ነጋዴዎች ጭምር አስተዋጽኦ እንዳላቸውና በተቃራኒው እነሱን ለሚቃወሙ ወይም እነሱ የማይፈልጓቸው ነጋዴዎችን በአሻጥረኛነት ስም እንደሚያጠቁ ተገለጸ። በሀገራችን ኢትዮጵያ ከፍተኛ የኢኮኖሚ አሻጥር እየተሰራ በመሆኑ በድሃው የህብረተሰብ ክፍል ላይ ከጦርነቱ ባልተናነሰ ደረጃ የኑሮ ውድነቱ ተጨማሪ ቀንበር ስር አውለውት እንዲያማርር ማድረጉን በመግለጽ የዚህ አሻጥር መነሻዎች ሁለት ዋና ዋና ምክንያቶች መሆናቸውን በተለይም ከፍተኛ የመንግስት ባለስልጣናት አንደኛው ሲሆኑ የኑሮ ውድነቱ በትር የሚያርፈው ግን 99% ድሃው ህዝባችን ላይ ነው በማለት የመንግስት እርምጃ በገለልተኛነት እንዲጣራና ሊታይ እንደሚገባ የአፋር ህዝብ ፓርቲ ሊቀመንበር ገለጹ። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም መንግስት የተለያዩ ምርቶችን ደብቀዋል የሚሉ ነጋዴዎችን በዋናነት ተጠያቂ በማድረግ ራሱን ከተጠያቂነት ለማውጣት የሚያደርጋቸውን እንቅስቃሴዎች መሰረት በማድረግ ኢኮኖሚያዊ አሻጥሩ በዋናነት በመንግስትና ከመንግስት በተጠጉ ነጋዴዎች ጭምር እንደሚፈጸም ገልጸዋል። ከፍተኛ የመንግስት ኃላፊዎች ለነሱ የተመቻቸውና የነሱን ጥቅም ለማስከበር የተስማማ ነጋዴ ከፍ ለማድረግ ሲፈልጉ የሌሎች ተወዳዳሪ ነጋዴዎችን ፋብሪካዎች፣ መጋዘኖች፣ ሱቆችና የንግድ ማዕከሎችን በሰበብ አስባቡ በማሸግ በመክሰስና በማጉላላትና ምርታቸውን ወደ ገበያ እንዳያወጣ በማድረግ ለተወሰነ ጊዜ የነሱ ተለጣፊ የሆነው ነጋዴ ወቅት ጠብቆ ገበያውን በብቸኝነት በመቆጣጠርና ድሃውን ህብረተሰብ እንደ ወተት ላም በማለብ በትርፍ ልቆ እንዲገኝ ያደርጋሉ በማለት ለምሳሌ በክርስቲያኖች ጾም ወቅትና የዘይት ዋጋ ንረት ብቻ በመመልከት መረዳት ይቻላል። ረመዳን ሲገባ ደግሞ ሙስሊሞች የሚጠቀሙባቸው ሸቀጦች እንደ ተምር፣ ዱቄት፣ ወተት፣ ጁሶችና ወዘተርፈ ዋጋቸው አይቀመስም። ለነሱ ብልሹ አሰራር ያልተመቻቸው ሙስና የማይከፍሉ ነጋዴዎች ምርታቸው እንዲከስር ከገበያ ውጪ እንዲሆኑ በትርፍ ወደ ኋላ እንዲቀሩ ለማድረግ ሲባል በሆነውም ባልሆነውም ዋነኛው አሻጥር የመንግስት ባለስልጣናትና ከነሱ ጋር የወገኑ መሆናቸው እየታወቀ በሰላም አምርቶ እየሸጠ ያለውን ነጋዴ ምርት ደብቀሃል በማለት በግፍ ንብረታቸውን በመውረስ ከንግድ ቀጠናው ዞር እንዲሉ ያደርጋሉ በማለት መንግስታዊ ስልጣናቸውን እየተጠቀሙ የኢኮኖሚ አሻጥሩን በጎን ራሳቸው እያባባሱ የሚወስዱትን እርምጃ ተቃውሞ አስተያየታቸውን አስፍረዋል። አንዳንድ ጊዜ ይሄው የፖለቲካ ኃይል አስፈላጊ ከሆነ የጠላቸውን ነጋዴዎች ቋሚ ንብረቶች ጭምር በመውረስ እነርሱንም ለእስርና ተጨማሪ እንግልት እንደሚዳርጉ ይህ ችግር በፌዴራልና በሁሉም የክልል መስተዳድሮች የሚፈጸም ሀገራዊ ክህደት ነው ያሉት አቶ ሙሳ አደም ይህ ማለት ምርትን እየደበቁ አሻጥር የሚሰሩ ነጋዴዎች የሉም ማለት አይደለም፣ ግን በዋናነት እነዚህ ሁለት ችግሮች መሰረታዊ ናቸው በማለት ዋናው ችግር ከመንግስት ጋር የተጠጉ ነጋዴዎችን በሙስና ለማክበር የሚደረገው እንቅስቃሴ መሆኑን ጠቅሰዋል። ይህ ሀገራዊ ችግር ስር ነቀል በሆነ መንገድ ካልታረመ በዘመቻና የህዝቡን ወቅታዊ ጥያቄዎች ለማቀዛቀዝ ብቻ በሚደረግ ሳምንታዊ ብርበራ የሚቆም ነገር አይደለም። የብሔራዊ መረጃና ደህንነት አገልግሎትና የጸረ ሙስና ኮሚሽን የጀመሩትን ስራ በጥንቃቄና በገለልተኝነት ካልተሰራ ብዙ ሌቦችን የሚያጋልጥ እውነቱን ቆፍሮ የሚያወጣና በጥንቃቄና በገለልተኝነት ከተሰራ ብዙ ሌቦችን የሚያጋልጥ እውነቱን ቆፍሮ የሚያወጣና የሚበረታታ ተግባር ነው። ቀላል ነው ብዬ ግን አላስብም በማለት በዚህም ሂደት ውስጥ በኢኮኖሚ አሻጥር ውስጥ ተሳትፎ ያላቸው ባለስልጣናትና ተባባሪ ነጋዴዎቻቸው ሊኖሩ እንደሚችሉ አስተያየታቸውን አስፍረዋል። 2007 ዓ.ም አዳማ ዩኒቨርሲቲ አጥንቶ ጅማ ዩኒቨርሲቲ ላይ በቀረበ ጥናት መሰረት የጸረ ሙስና ኮሚሽን በሙስና በሀገራችን ከጉምሩክና ከመንግስት ግዢ ቀጥሎ በደረጃ ሶስተኛ ወጥቶ እንደነበር በመግለጽ እኔም የተማሪዎች ህብረት በመወከል የተሳተፍኩበት በዚህ ሲምፖዚየም በሰዓቱ የትምህርት ሚኒስቴር የነበሩት አቶ ሽፈራው ሽጉጤን ጨምሮ የነበሩት ከፍተኛ የመንግስት ባለስልጣናት ልብ የሰበረ እርምጃ እንደነበርና ራሱ የሙስና ተቋሙ ጭምር ሙሰኛ መሆኑን ጠቀስ አድርገው አልፈዋል። ይህ በእንዲህ እንዳለ በገዢው ፓርቲ ሙስና ይፈጸማል ያሉት ከማዕከላዊ ኮሚቴ አባልነት የተነሱት አቶ ጸጋ አራጌን በኮሚሽነርነት የተኩት የጸረ ሙስና ኮሚሽን ኮሚሽነሩ በኢትዮጵያ የንግዱ ዘርፍ ላይ ሙስናና ብልሹ አሰራር እየተባባሰ መጥቷል ሲሉ ዛሬ በመስሪያ ቤታቸው በተደረገ ስልጠና ላይ ገልጸዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።